አድማጮቻችን፣ ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ተከታታይ የጥናት ክፍለ ጊዜያችን ነው። የዛሬ ክፍለ ጊዜ ስለ ሥላሴ የምንማርበት ጊዜ ይሆናል። የሥላሴ ምንነት፣ አስፈላጊነት፣ ትምህርቱስ ምንድን ነው የሚለውን አንስተን እንወያያለን። ይህንን ውይይት ከመጀመራችን በፊት ጸሎት እናደርጋለን። ቅዱስ አባት፣ ቸር አባት፣ እናመሰግንሃለን። ቸርነትህና መልካምነትህ በዝቶ በዚህ ስፍራ እንድንገኝ መልካም ፈቃድህ ስለሆነ የሚያደምጡንንም የሚከታተሉንም ሰዎች ከእነሱ ጋር በመሆን መንፈስ ቅዱስ በተለየ ሁኔታ እንዲያስተምራቸው እንለምንሃለን። እኛም እዚህ ስንወያይ ከራሳችን ሳይሆን ያንተን ቃል ያንተን ሀሳብ መናገር እንድንችል እርዳን። ጊዜ ሰዓቱን ተረከብ። በክርስቶስ ስም አሜን።
አሜን።
እንግዲህ እንዳነሳሁት ዛሬ የምንወያየው ስለ ሥላሴ ነው። እንግዲህ ስለ ሥላሴ ከማንሳታችን በፊት ግን ስለ እግዚአብሔር እናንሳና የሰው ልጅ ግን እግዚአብሔርን መረዳት ማወቅ ይችላል በሚለው ጥያቄ እንነሳስ።
ይሄንኑ ጥያቄ መጽሐፍ ቅዱሳችን ላይ የኢዮብ መጽሐፍ ላይ አንዱ የኢዮብ ወዳጅ የነበረው ኢዮብን ሲጠይቀው ነማታዊው ሶፋር ሲናገር እንመለከታለን እና ቁጥር ኢዮብ መጽሐፈ ኢዮብ ምዕራፍ 11 ቁጥር 7 እና 8 ላይ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ፈጽመ ልትመረምር ትችላለህን? ብሎ ይጠይቃል። እና ይሄንን እንዴት አድርገን ልናስበው እንችላለን? ፍጡር እንደመሆናችን ፈጣሪን መረዳት ከኛ ይሄ ውስን ከሆነ አእምሯችን እጅግ የላቀ ነገር ነው እና እንዲሁም አንድ ሰባኪ እንዴት ያስቀምጠዋል? አንድ ትንሽዬ በጣም ደቃቅ የሆነች ትል አምጥተን ከዛ ስለ ሰው እስቲ ሁሉንም ነገር እንድትረዳ መሞከር ያን ያህል ከዛም የገዘፈ ከባድ ነገር ነው የሚሆነው ብሎ ያስቀምጠዋል።
ይህንን የኢዮብን ሀሳብ መጽሐፍ ቅዱስ ደግሞ ሌላ ቦታ ላይ ምን ይለዋል? ሐዋርያ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ ጥያቄ ነው የጠየቀው አይደል? ኢዮብ ላይ ግን መልሱን የሚሰጥ ይመስላል። ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ስለዚህ የእግዚአብሔርን ጥልቅ ነገር መመርመር ትችላለህ? አትችልም። ማነው መመርመር የሚችለው? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ምን ማድረግ ይችላል? ለእኛ መግለጥ ይችላል። ስለዚህ ስለ እግዚአብሔር ስናስብ፣ ስለ መለኮት ስናስብ፣ ስለ ሥላሴ ስናስብ ስጋዊ አመለካከታችን፣ ዓለማዊ እውቀቶቻችን ሳይሆኑ የሚረዱን መንፈሳዊ የሆነ ያም ደግሞ ከመንፈስ ቅዱስ የምናገኘው ትምህርት እንደሆነ ይገልጽልናል። ምክንያቱም ያንን ሊያስተምረን የሚችል መንፈስ ቅዱስ ስለሆነ ነው ማለት ነው።
ግን ሁሌም ቢሆን መጽሐፍ ቅዱሳችንም ትልቅ መርህ የሚያስቀምጥልን ስለ እግዚአብሔር ስለ ፈጣሪያችን ልናጠና ስንመጣ የሙሴን አይነት ልምምድ እንደሚያስፈልግ እናያለን። ዘጸአት ምዕራፍ 3 ላይ ሙሴ እረኛ ነበረ። በጎቹን እየጠበቀ በነበረበት ጊዜ አንድ ቁጥቋጦ ሲነድ ያያል እና ያንን ቁጥቋጦ ለማየት ጠጋ ሲል ድምፅ ይሰማል። ከእግርህ ጫማህን አውልቅ የሚል እና እግዚአብሔር በዛ ቁጥቋጦ እየተናገረው ነበረ እና ግን ያ የተቀደሰ ስፍራ ስለነበረ ጫማውን ማውለቅ ነበረበት። እንደው እንዲሁ ዘሎ ገብቶ እንትን የሚለው ነገር አልነበረም። ልክ እንደዛ እኛም ስለ እግዚአብሔር እንደው በትንሹ በዚች አእምሯችን ለማጥናት ለማወቅ ስንሞክር መጀመሪያ ግን ጫማችንን ማውለቅ፣ ይሄ ማለት ይሄ ራሳችንን ዝቅ አድርገን በትህትና መቅረብ እንዳለብን ትልቅ ትምህርት ይሰጠናል።
አንድ ሌላ ጥቅስ ለመጨመር ኢሳያስ 55 ቁጥር 9 ላይ እንደዚህ ይላል። ትንቢተ ኢሳያስ ምዕራፍ 55 ቁጥር 9 ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። የሚያመለክተው ምንድነው? እኛ ሁልጊዜ እግዚአብሔርን በመመርመር ሆነ የእሱን ሐሳብ በመረዳት በኩል በጣም የራቅን እንደሆነ፣ ኃጢአት በተለይ ደግሞ በጣም እንዳራቀን ነው የምንረዳውና እንዲህ እንዲህ አይነት በተለይ በጣም ጥልቅ የሆኑ የመለኮትን የእግዚአብሔርን ሚስጥር በምናጠናበት ጊዜ ጥንቃቄ እንደሚያስፈልግ፣ ምክንያቱም ሀሳባችን ከሀሳቡ በጣም የራቀ ስለሆነ በምንፈልገውና በመሰለን መንገድ ሳይሆን መተንተንና ማስረዳት ወይም ለመረዳት መሞከር ያለብን እግዚአብሔር ምን ይላል በእርግጥ በሚል አሁን ያዕቆብ እንዳለው ጫማችንን አውልቀን ማለት በትህትና ራስን ዝቅ በማድረግ ለመማር በሚፈልግ መንፈስ መሆን መቻል አለበት እንጂ ይሄ ማለት ይሄ ነው በሚል ልክ እንደ ሂሳብ ወይም እንደ ሳይንስ calculate በማድረግ ነገሮችን በመቀመር ሊሆን እንደማይችል እንረዳለን።
አዎ፣ ግን እንግዲህ ከባድ ነው ብላችኋል። ግን ሌላ ደግሞ የተሰጠ መመሪያ አለ። ዮሐንስ 17 ቁጥር 3 ላይ ስናነብ እውነተኛ አምላክ ብቻ የሆነውን አንተን የላከውንም የኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። እግዚአብሔር ማወቅ ደግሞ የዘላለም ሕይወት ነው ተብሏል።
ልክ ነው።
ስለዚህ እስቲ ትንሽ ብታብራሩት። አሁን በመንፈስ ቅዱስ አማካኝነት ነው ልንረዳው የሚገባው፣ እግዚአብሔር ማወቅ እኛ አንችልም የሚል ሀሳብ ተነስቷል እና ደግሞ እዚህ ጋር ደግሞ እንድታውቁ ዋና ጉዳይ ነው፣ የዘላለም ሕይወት ጉዳይ ነው፣ እንደውም እሱን ማወቅ የሚለውን ሀሳብ ደግሞ ተነስቷል እና ትንሽም ሞካክራችሁታል፣ ግን የበለጠ ብታብራሩልኝ እፈልጋለሁ። ይሄንን
እግዚአብሔርን ማወቅ ይሄ ከዚህ በፊት በነበረው ጥናታችንም አንድ ያጠና ነው ስለ ታላቁ ውዝግብ አጥንተን ነበር እና እግዚአብሔር ማን ነው፣ እግዚአብሔር ማን ነው የሚለው ይሄ ትልቅ ውዝግብ ያለበት ወይም ደግሞ ይሄ ፍጥረት ያልተረዳው ግን ቢረዳው እውነተኛ የእግዚአብሔር ማንነት ሲረዳው ነፃ የሚወጣበትና የበለጠ እግዚአብሔርን የሚያደንቅበት ትልቅ ነገር እንደሆነ እንመለከታለን። ክርስቶስም ዮሐንስ ምዕራፍ 17 ላይ እንግዲህ መጥቶ የምድር አገልግሎቱን ሊጨርስ ወደ መጨረሻ ባለበት ጊዜ ነው ይሄንን ጸሎት ለደቀ መዛሙርቱ ሲጸልይ የነበረው። አንደኛ ዮሐንስ ምዕራፍ 5 ላይ ዮሐንስ በመልእክቱ ቁጥር 20 ላይ ደስ የሚል አንድ ጥቅስ እንደዚህ ይለናል። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለናልና እግዚአብሔር ራሱን እንድናውቀው በልጁ አማካኝነት ማን መሆኑን ገልጾልናል። ዮሐንስ ወንጌልም ላይ በጣም ደስ የሚለው ዮሐንስ ወንጌል ምዕራፍ 1 ስናጠና የምናገኘው እግዚአብሔር በልጁ አማካኝነት ማን እንደሆነ በደንብ ተርኮልናል፣ ገልጾልናል፣ ማንነቱን አሳይቶናል።
እግዚአብሔር ማወቅ በእርግጥ በጣም አስቸጋሪና ከባድ የሆነ ነገር ነው። ለሰብአዊ አእምሮ ደግሞ በጣም ጥልቅ ነው። ስለከለከለን ሳይሆን ቅድም ያዕቆብ ሲጀመር ያነሳ አንድ ጥሩ ምሳሌ አለ። አንዲት ትል አንድን ሰብአዊ ፍጡር እኔ ልትረዳኝ አትችልም። እኔ ስለከለከልኳት ሳይሆን አቅም የላትም። ያ ነው ትልቁ ችግር። እና እግዚአብሔር ስለከለከለን ሳይሆን በተለይ ደግሞ ኃጢአት ከገባ በኋላ እግዚአብሔርን የመረዳት ችሎታችን በጣም አድርጎ መክኗል፣ በጣም ወርዷል። እና በተለይ በዘፍጥረት ላይ ስናነብ ሰው ከተፈጠረ በኋላ ቀኑ መሸት ሲል ይላል ዘፍጥረት 3 ወደ 9 ቁጥር 10 9 አካባቢ እግዚአብሔር ይመጣና ከአዳምና ሔዋን ጋር ጊዜ ያሳልፍ ነበር፣ ፊት ለፊት ይገናኙ ነበር። ያ ሁሉ አሁን ጠፍቶ የሰው ልጅ ከእግዚአብሔር በጣም ርቆ ኃጢአት የሚባለው ነገር በጣም አድርጎ አሳንሶን ያለንበት ሁኔታ ላይ እሱ መረዳት በጣም ከባድ እንደሆነ የምንገነዘበው ስለከለከለን ሳይሆን እነዚህ ነገሮች ሁሉ በዚህ ውስጥ ስለተከሰቱ ነው። እና አንደኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16 ላይ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔርንም የመምሰል ምስጢር ይላል። ወይም በእንግሊዝኛ the mystery of godliness፣ እግዚአብሔርነት ማለት ነው። በሌላ አነጋገር ያለ ጥርጥር ታላቅ ነው። እንዴት ማስረዳት እንችላለን? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው ይላል። አንድ ሰው እንዴት ይሄን ማስረዳት ይችላል? ከባድ ከባድና የማይስተዋል ሳይሆን እንዳልኩት ከባድ ስል ጥልቅ ነው። ተመርምሮ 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 ማያልቅ ስለሆነ ነው። ግን ደግሞ ያ ማለት እንተወው ማለት አይደለም። ያው ቅድም ያነበብከው የመጀመሪያው ጥቅስ ላይ እንደሚል የዘላለም ሕይወት እንዲያውም ምንድነው? እግዚአብሔርን ማወቅ ነው። እግዚአብሔር የማይታወቅ አምላክ አይደለም። እንድናውቀው ይፈልጋል። እንድናውቀው መፈለግ ሲፈልግ ግን ጥንቃቄን በዛ ልክ ማድረግ እንዳለብን እንረዳለን።
እግዚአብሔር ግን መጽሐፍ ቅዱሳችንን በጣም የሚያስገርመን እንድናውቀው የሚፈልግ አምላክ ነው እና ራሱን በተለያየ መንገድ ለልጆቹ ለሰብአዊ ዘር ሲገልጽ ነበር። ከዛ መጨረሻ ላይ ደግሞ በቃ ፍንትው አድርጎ ራሱን ማን መሆኑን የነገረን በክርስቶስ አማካኝነት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ ያስቀምጣልና እግዚአብሔርን ማወቅ እንደው በጣም ጥልቅ ነው፣ ግን ደግሞ እንደዚሁ አልተተውንም። እግዚአብሔር እንድናውቀው መንገዱንም ሰጥቶናል፣ የሚያስተምረንን መንፈስ ቅዱስ ሰጥቶናል፣ በክርስቶስም ማንነቱን ነግሮናል።
በጣም ጥሩ። Okay፣ እንግዲህ ይህንን እንደዚህ እንደ መንደርደሪያ አድርገን አሁን ወደ ርዕሳችን እንሂድና ስላሴ ማለት ያው ሶስት ቁጥር እንዳለው ያሳያልና ግን ተደጋግሞ የሚነሳ በዘዳግም 6:4 ላይ አንድ ጥቅስ አለ። ስማ እስራኤል እግዚአብሔር አምላክህ አንድ አምላክ ነው የሚል አለ እና ይሄ እንዳውም ብዙ ሰዎች ሶስት የሚለው ስላሴ በመጽሐፍ ቅዱስ የማይገኝ ቃል፣ በእንግሊዝኛውም Trinity፣ ከግሪኮች ዘሎ ዘሎ የገባ በክርስትና ውስጥ የገባ አስተሳሰብ ነው እንጂ የለም ብለው በኃይል የሚከራከሩ የተለያዩ አይነት እምነት ያላቸው ሰዎች አሉና ይህንን እንዴት ትመልሱታላችሁ?
የዘዳግሙ ጥቅስ ዘዳግም 6:4 ላይ እስራኤላውያን በጣም የሚወዱትና በየቀኑ የሚደጋግሙት አሁንም ድረስ ሸማ ተብሎ የሚጠቀሰው ጥቅስ ነው። 6:4 እንደዚህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። አሁን ይሄ ሐሳብ አንድ ነው የሚለው እንዳልከው ሶስትነትን አያሳይም፣ በአንድ ስለሚል ቁጥሩ ማለት ነው። ነገር ግን አንድ ልናስተውል የሚገባ ሐሳብ ይሄ አንድ የሚለው ቃል የመጽሐፍ ቅዱስ ሊቃውንት ዕብራይስጡን የሚያውቁ በተለይ ሲተነትኑት የሚሉት ነገር ምንድን ነው? እኛም እዚህ ላይ ጥቅስ ለመጥቀስ ያህል ዘፍጥረት ምዕራፍ 2 ቁጥር 25 ላይ፣ ይቅርታ 24 እና 25 ላይ ስለ አዳምና ሔዋን ይናገራል። እና አዳምና ሔዋን ከተፈጠሩ በኋላ፣ ሔዋን ከተፈጠረች በኋላ፣ በተለይ ከአዳም ረዳት ከፈለገ በኋላ ሔዋን ተፈጠረች ይላል። ከዛ አዳም ደስ አለው፣ አጥንት ከአጥንቴ ስጋ ከስጋዬ ነች ይላል። ያው ሁለት ሰዎች ናቸው አይደል? ከዛ በኋላ ቁጥር 24 ላይ ዘፍጥረት ምዕራፍ 2 ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለዚህ ይሄ እዚህ ላይ የተጠቀሰው አንድ የሚለው ቃል እና ዘዳግም 6:4 ላይ የተጠቀሰው አንድ የሚለው ቃል እኔ የዕብራይስጥ ምንም እውቀት የለኝም፣ ግን ሲጠቅሱስ እንደሰማሁት ከሆነና ሲጠቀስም ቃሉ እንደምናየው ኢኻድ የሚለው ቃል ነው። አንድ የሚለው ቃል እዚህ ውስጥ ሁለት ሰዎች ናቸው አንድ የሆኑት አይደል? እዛ ላይም አንድ ሲል አንድ ነው በቁጥር ማለት ሳይሆን የተሰበሰበ ነገር ውስጡ እንዳለ የሚያመለክት ነው። ምክንያቱም እዚህ ላይ የተጠቀሰው አንድ የሚለው ቃል ለሁለት ሰዎች አንድ መሆንነት ነው እና አንድነትን የሚያሳይ ነው እንጂ ቁጥርን የሚያሳይ እንዳልሆነ እንረዳለን። እና ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም። ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለመኖሩ ትምህርቱ የለም ሊያስብለን አይችልም። መጽሐፍ ቅዱስ የሚለው ቃል መጽሐፍ ቅዱስ ላይ የለም። ግን ያው በየቀኑ መጽሐፍ ቅዱስ መጽሐፍ ቅዱስ እንላለን። ቅዱሳን መጽሐፍት ምናምን እየተባለ ነው መጽሐፍ ቅዱስ ላይ የሚጠራውና ስሙ አለመኖሩ ትምህርቱ የለም እንድንል አያስችለንም ለማለት ነው።
ስለዚህ የሶስት አለመሆናቸውን አይደለም የሚናገረው፣ የዓላማ አንድነት መኖሩን የሚያሳይ ነው። ግን በዚሁ አግባብ ኢየሱስ ብቻ የሚል Only Jesus የሚል ደግሞ አስተሳሰብ አለ። በሌላ በኩል ደግሞ አብ ብቻ ነው ያለው፣ መንፈስ ቅዱስ ደግሞ ኃይል ነው የሚልም አስተሳሰብ አለ። እነሱ አስተሳሰቦች ራሳቸው እንዴት ነው የመጡት? ትክክልነት አላቸው ወይ በመጽሐፍ ቅዱስ የሚለውን እንመልከተው እስቲ።
Only Jesus የሚለው ወይም ኢየሱስ ብቻ የሚለው አስተሳሰብ በሶስተኛው ክፍለ ዘመን አካባቢ የተነሳ ሀሳብ ነው ተብሎ ይጠቀሳል። አንድ በሊቢያ ይኖር የነበረ ሲቢሊየስ የተባለ ቄስ ምንድን ነው ያለው? መጽሐፍ ቅዱስን ሲያነብ የተረዳው የእሱ መረዳት ምንድን ነው? እግዚአብሔር ማለት አንድ ነው በቁጥር እና ይቀያየራል፣ አይነቱን ይቀይራል። አብ ይሆናል፣ ከዛ ደግሞ ወልድ ይሆናል፣ ከዛ ደግሞ መንፈስ ቅዱስ ይሆናል። እና ልክ ውሃ ለምሳሌ ያክል ሶስት አይነት ሂደቶች አሉት አይደል? Modalities የሚባሉት ማለት ነው። ውሃ ውሃ ይሆናል፣ ፈሳሽ ይሆናል አይደል? ሲበርድ ደግሞ በረዶ ይሆናል፣ በጣም በኃይለኛ ቅዝቃዜ ውስጥ ሲሆን፣ ስለዚህ ውሃው በረዶ ሆነ ማለት ነው።
ብናፈላው ደግሞ ይተናል፣ ጋዝ ይሆናል። ግን አንድ ውሃ ነው እና እግዚአብሔር እንደዚህ ነው ብሎ ጠቀሰ። እሱ በዛን ጊዜ ያው አንድ ኢየሱስ ነው፣ ግን አብ ይሆናል፣ ወልድ ይሆናል፣ modality ውን ይቀይራል ብሎ አስተማረ። የቤተ ክርስቲያን አባቶች ተሰበሰቡና ከመጽሐፍ ቅዱስ አንጻር ይሄ ትምህርት ትክክል ነው ወይስ አይደለም ብለው አጠኑ። እንዳልሆነ በተረዱበት ጊዜ ሰውየውን ይህንን ካህን ከቤተ ክርስቲያን አስወገዱት እና ትምህርቱንም ተቃወሙት። ነገር ግን ትምህርቱ ከዛን ጊዜ ጀምሮ እስካሁን ድረስ ቀጥሏል። ይሄ አስተሳሰብ ይሄ እንግዲህ ቅድም ካነሳነው ሀሳብ ጋር የተያያዘ ነው። እግዚአብሔርን ለመረዳት ምድራዊና ሳይንሳዊና ዓለማዊ የሆኑ ነገሮችን በምንጠቀምበት ጊዜ ችግር ውስጥ እንገባለን እና ይሄ ካህን የተቸገረው በዚህ እንደሆነ እንረዳለን። ነገር ግን ክርስቶስን መጽሐፍ ቅዱስ ሲናገር የዘላለም አባት ነው ይለዋል። በኢሳይያስ ምዕራፍ 9 ቁጥር 6 ላይ የክርስቶስን የመሲሁን መምጣት ነው የሚናገረውና እንደዚህ ይላል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ብዙ አይነት ማዕረጎች ይሰጠዋል ለጌታችንና እንደዚህ ይላል። ሕፃን ተወልዶልናልና ቁጥር 6 ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እና ይሄ ለክርስቶስ የተሰጠው ዘላለማዊ አባት እንደሆነ የተሰጠው ስም ነውና በዚህ መልኩ ካየነው ክርስቶስ ብቻ እንደሆነ ሳይሆን ይሄ ምክንያቱም ይሄው ስም ለእግዚአብሔርም አብ ተሰጥቶት እናነባለን። ከዛ አንጻር ካየነው ሐሳቡ ይሄ only Jesus ኢየሱስ ብቻ የሚለው ሐሳብ ትክክል እንዳልሆነ እንረዳለን።
ይህ ሀሳብ የሚነግረን ዘላለማዊ አባት ተብሎ ክርስቶስ የተጠራው እዚህ ቦታ ላይ ብቻ ነው፣ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እና ዮሐንስ ምዕራፍ 14 ላይ ክርስቶስ መጥቶ ደቀ መዛሙርቱን ሲያስተምራቸው እኔን ያየ አብን አየ ብሎ ሲናገር ሲያስተምራቸው እንመለከታለን። እና ያንን የዘላለማዊ አባት ስለተረከው ዘላለማዊ አባት ተብሎ እንደተጠራ ሀሳብ እናገኛለን። ነገር ግን ክርስቶስ በምድር እያለ ከሰማይ ድምፅ ሲመጣ እና በተጠመቀ ጊዜ ራሱ ይህ ነው ልጄ የምወደው ብሎ ማቴዎስ ምዕራፍ 3 ላይ እናነባለን። ልክ ሲጠመቅ ከሰማይ ድምፅ እንደመጣና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ እንደተናገረ ማቴዎስ ምዕራፍ 3 ቁጥር 17 ይነግረናል። እና ክርስቶስ ያኔ በምድር ነበር ስጋ ለብሶ፣ ድምፁ የመጣው ከሰማይ ነው እና የተለያዩ እንደሆኑ በአካል ማለት ነው፣ በአካል ሁለት እንደሆኑ እንመለከታለን። ያም ብቻ ሳይሆን ደግሞ ሲቀጥል እንደገና የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱም ላይ ሲመጣ አየሁ ይላልና ሶስተኛውም አካል ደግሞ በዛ ጋር እናገኘዋለን።
ጥሩ፣ ልክ ነው። ግን አሁን የሚነሱ ጥያቄዎች ያው እግዚአብሔር ኢየሱስ አምላክ ነው፣ አምላክነቱን አንክድም። ግን በአምላክነት ውስጥ ደግሞ ደረጃ አለ። አብ ትልቅ ዋናው አምላክ ነው። ኢየሱስ ደግሞ በተለያየ ምክንያት ትንሽ ዝቅ ያለ የአብ እኩያ ያልሆነ አምላክ ነው። እንደዚህም ደግሞ የሚመሳሰሉ ጥቅሶች ብዙ አሉ። እንግዲህ መጽሐፍ ቅዱስ ላይ መጠቃቀስ ይቻላል። እና ይሄንስ እንዴት ይታያል? ይሄ አስተሳሰብ ልክነት ያለው ጉዳይ ነው ወይስ ትክክል ካልሆነ ለምንድን ነው ትክክል ያልሆነው?
አሁን እዚህ ላይ በተለይ ከስላሴ ጋር በተያያዘ ያለው ትልቁ ችግር ምንድን ነው? አብ እንዳልከው አብ ትልቁ ነው፣ ዋናው ነው። ከዛ ኢየሱስ ከሱ ስር ነው ያለው። መንፈስ ቅዱስ ደግሞ ኃይል ነው፣ energy ነው፣ power ነው የሚል ነው እንጂ ሶስት የተለያዩ አካል ያላቸው እንደሆኑ ተደርጎ ለመቀበል ይከብዳል። እና ከዛም የተነሳ ነው ሰዎች የተለያየ አይነት ነገሮች የሚናገሩት። ነገር ግን ክርስቶስ ምን ነበረ ካልን አሁን እኛ እኮ አይደለንም ክርስቶስ ምን እንደነበረ መተንተን ያለብን ወይም የሚያስፈልገን፣ ራሱ እኮ ተናግሯል። ፊልጵስዩስ ምዕራፍ 2 ላይ እንደዚህ ብሏል። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። ከቁጥር 5 ጀምሮ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። ምን አይነት ሐሳብ ነው ያለው? እርሱ ክርስቶስ ማለት ነው በእግዚአብሔር መልክ ሲኖር፣ ስለዚህ እግዚአብሔር ነበር፣ እሱ ዘላለማዊ አምላክ ነበር። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ስለዚህ እግዚአብሔር ሆኖ ይኖር ነበር። አምላክ ሆኖ ዘላለማዊ አባት ሆኖ ይኖር ነበር። ቅድም ኢሳይያስ ላይ እንዳነበብነው። ያንን ግን የሙጥኝ ብሎ አልያዘም። ምን አደረገ ነው የሚለው ቁጥር 6 ቁጥር 7 ሲቀጥል ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ስለዚህ እኔ አይደለሁም ክርስቶስ አንሷል አላነሰም እያልኩ መናገር የምችለው፣ መጽሐፍ ቅዱስ እኮ እየነገረኝ ነው ያለው። ስለዚህ ክርስቶስ ራሱ ነው እየተናገረ ያለው ስለ ራሱ። እኩል ነበርኩ ከእግዚአብሔር አብ ጋር በዘላለማዊ የጊዜ መስፈርም አንልም፣ ምክንያቱም ዘላለም ተብሎ ጊዜ የለም። ግን በዘላለም ውስጥ ግን ክርስቶስ ከእግዚአብሔር ጋር እኩል ነበረ፣ ይኸው ይነግረናል። ያንን ግን የሙጥኝ ብሎ አንቆ አልያዘም። እንዲያውም ምን አደረገ? እሱን ተወና ራሱን ምን አደረገ? ባዶ አደረገ። ስለዚህ ራሱን ባዶ በሚያደርግበት ጊዜ ለእግዚአብሔር ለአባቱ ታዛዥ ሆኖ በምድር ላይ ታየ። ያ መታየቱ ግን ከእግዚአብሔር ያነሰ ነው ሊያስብለው ግን አይችልም። አሁን እኛ ያለን ችግር ይሄ ነው። እየነገረኝ እኮ ነው ያለው። እየነገረኝ ግን እኔ ምንድን ነው የምለው? ትንሽ ነህ አንተ ከእግዚአብሔር አብ ስላነስክ ነው እለዋለሁ። አይደለም፣ እኩል ነበርኩ እያለ ነው ያለው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ይሄንን በፈቃዱ ነው ያደረገው። ይሄንን እኔ እየተነተንኩ እግዚአብሔር ትልቅ ነው ኢየሱስ ትንሽ ነው እንድል ምንም በር አይከፍትልኝም። ሲቀጥል ምን ይላል? በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ ያለውም ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይሄ እንግዲህ የመለኮት ሐሳብ ነው፣ የመለኮት ፍቅር ነው። እኛ ልንረዳው በማንችለው መልኩ የተገለጸ የመለኮት ፍቅር ነው። ይሄን ስናነብ ግን እኛ ምን እንላለን? ክርስቶስ ከእግዚአብሔር ያነሰ ነው እንላለን። ግን አይደለም፣ እንዳልሆነ ጥቅሱ በግልጽ ይነግረናል።
የበለጠ መጽሐፍ ቅዱሳችንንም ስናጠና መጽሐፍ ቅዱሳችን በግልጽ ያስቀምጥልናል። ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ከቁጥር 7 ጀምሮ እንደዚህ ይላል። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖችም ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ስለ ክርስቶስ እየተናገረ ነው እንግዲህ ይሄኛው። ከዛ ስቀጥል ቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታን አምላክ አልፋና ኦሜጋ እኔ ነኝ ይላልና ስለ ክርስቶስ እየተናገረ ያለ የነበረ የሚመጣ ሁሉን የሚገዛ ጌታና አምላክ እንደሆነ እየተናገረ ነው በግልጽ። ስለዚህ ይሄኛውም ያስተምረናል። ሲቀጥል ደግሞ ክርስቶስ በምድር አገልግሎቱ በነበረ ጊዜ ዮሐንስ ምዕራፍ 10 ላይ የተከሰተ ነገር ነበር። ዮሐንስ ምዕራፍ 10 ቁጥር 30 ላይ አይሁዳውያን ክርስቶስን ሊወግሩት ፈለጉ፣ ሁሉም ድንጋይ አንስተውና ምክንያታቸውን ደግሞ ይናገራል እዛ ላይ ቁጥር 31 ላይ አይሁድም ሊወግሩት ደግመው ድንጋይ አነሱ ይላል። ደግመው ድጋሚ ነው ያነሱት። ምክንያቱም ቁጥር 30 ላይ ሲናገር እኔና አብ አንድ ነን ብሎ ይናገራል እና በዛ ምክንያት ሊወግሩት ፈለጉ። ከዛ ክርስቶስ ይጠይቃቸዋል፣ ከአባቴ ዘንድ ብዙ መልካም ስራ አሳየኋችሁና ከእነርሱ ስለማንኛው ትወግሩኛላችሁ ብሎ ጠየቃቸው። ከዛ ሲመልሱለት ስለ መልካም ስራህ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት ይላልና ክርስቶስም አምላክ እንደሆነ እየነገራቸው ለእግዚአብሔር ብቻ የተሰጠውን እኔ ነኝ የሚለውን ስም ክርስቶስ ሲጠቀም ሌላም ቦታ ከአብርሃም በፊት እኔ ነኝ እያለ የእግዚአብሔር ስም አምላክ ስለሆነ ነው እሱን መጠቀምም የቻለው ሊጠቀምም የተገባውና እሱንም ሲጠቀምና ሲገልጽላቸው እንመለከታለን።
በጣም ጥሩ። አምላክ የሚለው አስተሳሰብ ራሱ እኛ እንደው መቼም በእኛ አስተሳሰብ ሁልጊዜ ትንሽ አምላክ ትልቅ አምላክ እያልን ነው እንጂ አምላክ ከተባለ አምላክ ነው፣ ወይ አምላክ ነው ወይ አይደለም ነው እንጂ በአምላክነት የትንሽነት አምላክነት ትልቅነት አምላክነት የለም።
ምክትል አምላክ የለም።
ምክትል አምላክ የሚባል ነገር የለም። አሁን ግን ልጠይቃችሁ የምፈልገው እዚሁ ላይ ሳንወጣ የኢየሱስ ክርስቶስ ሙሉ ለሙሉ መለኮት መሆን ከደህንነት ጋር ያለው ከኛ የመዳን ጋር ያለውን ግንኙነት እንድታነሱ ትፈልጋለሁ።
እሱን ከማንሳታችን በፊት ግን ትንሽ ጥቅሶችን ጨምር በዚህ በመለኮቱ ላይ እና አንድ ሁለት ጥቅሶችን ለማንሳት እፈልጋለሁ። ዮሐንስ ወንጌል ምዕራፍ 1 ላይ ልክ እንደ ዘፍጥረት 1 ተመሳሳይ ጥቅስ ይናገራል።
ዘፍጥረት 1:1 ላይ ይላል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? ልክ እንደዛ ዮሐንስ 1:1 ላይ ምን ይላል? በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔርም ቃል ነበር ይላል። እና ሲቀጥል ምን ይላል? ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች። ክርስቶስ ከእግዚአብሔር የወሰደው አብ የወሰደው ሌላ ሕይወት ወይም ያነሰበት ነገር የለም። ሕይወት በሱ ነበረች፣ የራሱ የሆነች ዘላለማዊ የሆነች ሕይወት ነበረችው። ያ ቃል ማን ነውና ማን ነው ብለን ከጠየቅን ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ስለዚህ ይሄ ቃል ማን ነው? ክርስቶስ ነው። በክርስቶስ ስም ቀይረን ብናነበው በመጀመሪያ ክርስቶስ ነበር፣ ክርስቶስም በእግዚአብሔር ዘንድ ነበር፣ ክርስቶስም እግዚአብሔር ነበር ብለን ልንናገር እንችላለን። ቅድም ከአምላክ ጋር አያይዘ ያነሳው ጥቅስ ላይ እግዚአብሔር አብ ስለ ልጁ ስለ ኢየሱስ ሲናገር እንደዚህ ይላል። ዕብራውያን ምዕራፍ 1 ላይ ቁጥር 8 ላይ እንደዚህ ይላል። ስለ መላእክት ይላል፣ ስለ መላእክት አገልጋይ መናፍስት ናቸው ይላል ቁጥር 7 ላይ። ስለ ልጁ ግን አምላኬ ሆይ ነው የሚለው። እግዚአብሔር አብ ልጁን አምላኬ ሆይ ነው የሚለው። ይሄ ራሱ በጣም የሚያስደንቅ ቃል እንደሆነ እናያለን። እና ዙፋንህ ደግሞ ይለዋል እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይለዋል። እና አምላክ ብሎ አብ ልጁን እንደሚጠራ የሚያሳይ ክፍል ነው።
ሌላም ቦታ ክርስቶስ ያደረጋቸውን ተአምራት ስንመለከት አንዳንዶቹን ሲፈውሳቸው የተናገረው ቃል አንተ ልጄ ሆይ ኃጢአትህ ተሰረየልህ ብሎ ሲናገር እናገኘዋለን። ሉቃስ ምዕራፍ 5:20 ላይ ይሄን ሐሳብ እናገኛለን። እምነታቸውንም አይቶ ይላል የታመመውን ሲፈውስ አንተ ሰው ኃጢአትህ ተሰረየችልህ አለው ይላልና በዛ ጊዜ ላይ እስራኤላውያን በጣም ነበር የደነገጡት። ምክንያቱም ከእግዚአብሔር ሌላ ኃጢአት ሊያስተሰርይ ይቅር ሊል የሚችል የለምና ተቆጡም፣ ተናደዱም፣ በጣም ደነገጡም። ግን ክርስቶስ አምላክ ስለሆነ እግዚአብሔር ስለሆነ ኃጢአትን ይቅር ማለት የሚችል እንደሆነ ሊያሳያቸው እነሱን ቃላት ሲጠቀምና የእውነትም ደግሞ ኃጢአትን ይቅር ሲል እንደነበረ በምድር ላይ በነበረ ጊዜ እንመለከታለን።
በጣም ጥሩ። እንግዲህ ያነሳው ጥያቄ ከደህንነታችን ጋር የእሱ አምላክነት ምን ግንኙነት አለው የሚል ነው። ይህንን ጥያቄ እንግዲህ አሁን እረፍት ማድረግ አለብን። ከእረፍት ስንመለስ በዚህ ጥያቄ እንጀምራለን። ከእረፍት ተመልሰናል ተመልካቾቻችን። እንግዲህ ከእረፍት በፊት ያነሳው ጥያቄ የክርስቶስ መለኮታዊነት ከደህንነታችን ጋር ምን ግንኙነት አለው፣ ሙሉ አምላክ መሆኑ የሚለውን ጥያቄ አንስቼ ነበር። እሱም ስትመልሱልኝ በመመለስ እሱን እንጀምራለን።
ቢያንስ ከሁለት መንገዶች ማየት እንችላለን። የመጀመሪያው እንግዲህ ሰውን ለማዳን እግዚአብሔር ሌላ ፍጡር ልኮ ያንን ፍጡር እንዲሞት ካደረገ ይሄ ከታላቁ ውዝግብም ታላቁ ውዝግብ ወይም ደግሞ Great Controversy የሚባለው የእግዚአብሔር ምንነት፣ የእግዚአብሔር ማንነት፣ የእግዚአብሔር እውነተኛ አፍቃሪነት ጥያቄ ውስጥ የወደቀውን እግዚአብሔር እሱን በክርስቶስ ነው የመለሰው አይደለ? ከዛ በኋላ ግን እሱኛው ጥያቄ ትክክል ይሆናል ማለት ነው። እግዚአብሔር ሌላ ፍጡር ልኮ ያ ፍጡር እንዲሞትና ሰዎች እንዲድኑ ካረገ እሱ ምንም ሳይሆን የእግዚአብሔር ማንነት ሰይጣን እንደሚከሰው ራስ ወዳድ ነው ወደሚለው ያስኬደናል። ግን እንደዛ አይደለም። ሲቀጥል ደግሞ ሰው ሰውን ወንድም ወንድሙን ሊያድን አይችልም። ምክንያቱም የተዋሰው ህይወት ነው እንጂ ያለው የራሱ የሆነ ህይወት የለውም። ቅድም ዮሐንስ ላይ የተነበበው ዮሐንስ ምዕራፍ 1 ላይ የተነበበው ጥቅስ አለና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለም በኋላ ቁጥር 4 ላይ በእርሱ ህይወት ነበረች ይላል። እና በክርስቶስ የነበረው ህይወት ከሌላ የተዋሰው የተበደረው ህይወት አይደለም። አምላክ ስለሆነ እግዚአብሔር ወልድ ስለሆነ የራሱ የሆነ ህይወት አለው እና ያንን ህይወት ነው ሌላ ቦታም በወንጌል ስናጠና የምናገኘው በፈቃዴ ህይወቴን በፈቃዴ አኖራታለሁ በፈቃዴ አነሳታለሁ ይላልና በፈቃዱ የሰጠን ህይወት የራሱ የሆነ ህይወት ስለሆነ ነው እንጂ አምላክ ባይሆን የራሱ የሆነ ህይወት ባይኖረው እሱን ህይወት ሊሰጠን አይችልም። እሱ ህይወት ደግሞ ካልሰጠ ልንድን አንችልም። አሁን ግን እግዚአብሔር ታላቅነቱን የምናየው በእውነትም አስገራሚ አምላክነቱን የምናየው ያንን የራሱን ህይወት እግዚአብሔር ወልድ መጥቶ ለሰብአዊ ፍጡር በኃጢአት ለወደቁት ያንን ሕይወት ሰጣቸው። እና ይሄ ከኛም ደህንነት ጋር ትልቅ ግንኙነት ያለውና ትልቅ ዋና ሀሳብ መሆኑን ከዚህ እንረዳለን።
እንግዲህ ስሙንም ስናየው አብ፣ ወልድ፣ መንፈስ ቅዱስ፣ በተለይ ወልድ የሚለውን ስናይ ወደ ሰው መምጣቱና መወለዱን የሚያሳይ ነው እና ከስሙ ጭምር የስላሴ ሀሳብ ከደህንነት ጋር በጣም የተጣመረ እንደሆነ ያሳያል። እና ዋናውም አሁን ያልከው የራሱ የሆነ ሕይወት ከሌለው እሱም ከሞተ ለራሱ ይሞታል እንጂ ሊሰጠን የሚችል ሕይወት ስንል እንግዲህ እኛም እየኖርን ነው ሊባል ይችላል። ግን እኛ የምንኖረው የተውሶ ኑሮ ነው፣ የአጭር ጊዜ ሆኖ ስንሞት እንሞታለን፣ አለቀ። ግን የመጽሐፍ ቅዱስ በእርሱ ሕይወት ነበረች የሚለው ያልተዋሰው ያልተበደረው ዘላለማዊ የሆነች የማታልቅ የማትሞት ሕይወት የአምላክነት ባህሪ እንደሆነ ያሳያልና የተስፋችን ሁሉ ምንጭ መለኮቱ እንደሆነ በግልጽ ያስቀምጠዋል ማለት ነው። አሁን የሚቀጥለውን ጥያቄ ሳነሳ እንግዲህ አሁን ታዲያ ይህንን ያላችሁትን ሁሉ ካልን በኋላ ትክክለኛ የሆነውን የስላሴ አስተምሮ ወይም ግንዛቤ ምን እንደሆነ በአጭሩ ብታስቀምጡልኝ ደስ ይለኛል።
እሱን እንግዲህ ለመረዳት መጀመሪያ ወደ ዘፍጥረት እንሂድ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በአማርኛ ሲጻፍ እግዚአብሔር ተብሎ ነው የተጻፈው። ነገር ግን በዕብራይስጡ ሊቃውንት ሲናገሩ ኤሎሂም የሚለውን ቃል እንደተጠቀመ ይናገራሉ። ኤሎሂም የሚለው ቃል የአንድ ሳይሆን የብዙ plural ነው፣ singular ቃል አይደለም። ስለዚህ የሚጠቁመን አንድ ሀሳብ እንዳለ እንረዳለን። ከዛ በኋላ ቁጥር 26 ላይ እዚሁ ዘፍጥረት ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር እኛ። ይህም ራሱ plural መሆኑን የሚያሳይ ሀሳብ እንዳለው እንመለከታለን። በዚሁ ሀሳብ ላይ ተመስርተን ወደ ዘፍጥረት ምዕራፍ 11 ደግሞ ስንሄድ ሰዎች አመፀኛ ሆኑ። ከጥፋት ውሃ በኋላ አዲስ ሕይወት ጀመሩና ከዛ እንደገና በእግዚአብሔር ላይ ማመጽ ጀመሩ። ያንንም አመጻቸውን ግንብ በመገንባት የባቤል ግንብን በመገንባት መስራት እንደጀመሩ እንረዳለን። እዛ ላይ እግዚአብሔር ያንን ነገር ያይና ያዝናል። ምክንያቱም ቀስቴን በደመና አደርጋለሁ ውሃ ድጋሚ ምድርን አያጠፋም ብሎ ተስፋ የሰጠውን ንቀው በራሳቸው መንገድ እየሄዱ ነው እነዚህ ሰዎች የነበሩትና ምን ይላል ቁጥር 6 ላይ እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው፣ ሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ቁጥር 7 ኑ እንውረድ ይላል። አንዱን አንዱን የአንዱን ነገር እንዳይሰማው ቋንቋቸው እንደባልቀው ብሎ ይናገራልና እግዚአብሔር ነው የተናገረው ነው የሚለው። ግን ኑ እንውረድ ሲል ግን ሁለት ቢሆኑ ምንድን ነበር የሚለው? ናና እንውረድ ነው። ስለዚህ ከሁለት በላይ እንደሆነ የዘፍጥረቱ አንድ ስንት እንደሆነ አያሳይም። እንፍጠር ብቻ የሚል ነው፣ ከአንድ በላይ እንደሆነ ያሳያል። ይሄኛው ደግሞ ሁለት ቢያንስ ቢያንስ እንደሆነ ወይም ከዛ በላይ እንደሆነ ያሳየናል። አንድ ቢሆን ሁለት ቢሆን ኖሮ ናና እንውረድ ይል ነበር። ስለዚህ ሶስት ይሆናሉ ወይም ከዛ በላይ ይሆናሉ። እሱን በኋላ ምናየው ይሆናል። ነገር ግን ይሄ ኤሎሂም የሚለው ቃል መጽሐፍ ቅዱስ ላይ አንዴ ብቻ አይደለም የተጠቀሰው፣ ወይም እዚህ ጋር ሁለት ሶስቴ ብቻ አይደለም፣ 2700 ጊዜ ተጠቅሷል ይላሉ መጽሐፍ ቅዱስ አዋቂዎች። እና ያ የሚያሳየን ምንድነው? የመጽሐፍ ቅዱስ ሐሳብ እግዚአብሔርን በ plural ነት በብዙነት እንድናስበው፣ በብዙነት ስል እንግዲህ ተጣሞ እንዳይታሰብ ስላሴን ሐሳብ ሲያመጣልን ነው። ስናነብ ያንን በአእምሯችን እየቀረጽን እንድናነብ በተደጋጋሚ የተጠቀሰልን እንደሆነ እናያለን። ከዛ በተጻራሪው ግን አንድ ኤል የሚለው ቃል ግን 10 ጊዜ ብቻ እንደተጠቀሰ እናያለን። እና ይሄ እንግዲህ መነሻ ሐሳቡ ነው። ቀጥለን ደግሞ ጠለቅ ብለን ሌሎች ሐሳቦችን እንመለከታለን።
ልክ ፊልጵስዩስ ምዕራፍ 2 ላይ ስለ ክርስቶስ የተናገረውን ቃል ቅድም ተነቦልን ነበረ። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆኑን መተካከል መቀማት እንደሚገባ ነገር አልቆጠረውም ይላልና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እንደሆኑ መጀመሪያ ላይም ልክ ይሄ ወንድና ባልና ሚስት ሲሆኑ ሁለቱ አንድ ስጋ ይሆናል እንደተባለው በአንድነት በህብረት አንድ እንደሆኑ፣ በዓላማ በስራ በተግባር አንድ እንደሆኑ እና ከዛም የተነሳ ይሄ አንድ አምላክ የሚለው ዘፍጥረት ዘዳግም ምዕራፍ 5 ላይ ያለውም ከሱ እንደሆነ መመልከት እንችላለን። እና ይሄኛውን ከአንድ ለማስረዳት አንዳንዶች የእንቁላል ምሳሌን ይጠቀማሉ። ያው ሙሉ ለሙሉ ሁሉንም ነገር ይወክላል ብለን አይደለም፣ ግን አንድ የሚለውን ሀሳብ ለማመልከት አንድ የተቀቀለ እንቁላል ብናየው አንድ እንቁላል ነው አይደለ? አንድ ነው። ነገር ግን ከላይ ቅርፊቱ አለ፣ ከውስጥ ደግሞ ነጩ ክፍል አለ፣ ከውስጥ ደግሞ ቢጫው ክፍል አለ። ግን ሶስት ክፍል ቢኖረውም ሶስት አካል ልንለው እንችላለን።
ሶስት እንቁላል አንልም።
ሶስት እንቁላል ግን አንልም እና ግን አንድ እንቁላል ነው። ይሄ እንግዲህ ሁሉንም የእግዚአብሔርን ምንነት ይሄ የእግዚአብሔርን ተግባርና ማንነት አይገልጽልንም፣ ግን አንድነት የሚለውን ሀሳብ ግን ያጎላልናል።
ተጨማሪ ሀሳብ ለመስጠት ኢሳያስ ላይም እንደዚሁ የስላሴ ሀሳብ በአስደናቂ ሁኔታ ተጠቅሶ እናነባለን። ኢሳያስ ምዕራፍ 6 ላይ ነብዩ ኢሳያስ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን ነው የሚለው። እንግዲህ እግዚአብሔር የሚለው ብቻ ቃል ነው እዚህ ጋር ተጠቅሶ የምናየው። በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። Singular ቃል የተጠቀመው አየሁት፣ ነጠላ። ከዛ በኋላ የልብሱም ዘርፍ መቅደሱን ሞልቶት ነበር፣ ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው እያለ የሱራፌልን ሁኔታ ይጠቅሳል። አንድ አስደናቂ ቃል እዚህ ጋር እናገኛለን። ቁጥር 3 ላይ አንዱም ለአንዱ ሱራፌል ነው ማለት ነው፣ ቅዱስ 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 ብሎ 3 ጊዜ ነው የሚጠራው። የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። 3 ጊዜ መጠቀሱ ዝም ብሎ አይደለም። አንዳንድ ጊዜ ሰዎች ሲጸልዩ ቅዱስ ቅዱስ ይላሉ 2 ጊዜ። እሱ ልክ አይደለም። መጽሐፍ ቅዱስ እንደሚለን ከሆነ 3 ነው የሚጠቀሰው። ይህም እንግዲህ የራሱ ምክንያት እንዳለው ወደ ኋላ ላይ እንመለከታለን። ከዛ በኋላ ግን ኢሳይያስ ይሄን ካየ በኋላ ይደነግጣል። እግዚአብሔርን በማየቴ ጠፍቻለሁ ብሎ በጣም ይደነግጣል። እና ቁጥር 5 ላይ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱ እግዚአብሔርን ስላዩ ጠፍቻለሁ ሲል አይዞ ብሎ ከንፈሩን አንደኛው ሱራፌል ይመጣና ይዳስሰዋል። እና ምን ይለዋል? እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ ይላል። ከዚህ በኋላ በጣም የሚገርም ቃል እናገኛለን። የጌታም ድምፅ ማንን እልካለሁ? ነጠላ ነው። ማንን? እኔ ማንን እልካለሁ? ማንስ ይሄድልናል? ይቀይርና ደግሞ እንደገና የብዙ ያደርገዋል፣ plural ያደርገዋል ሲል ሰማሁ ይላል። አንድና ብዙን እየጠቀሰ ነው ያለው። ከዛ ኢሳያስ ይመልሳል። እኔም ምንድን ነው የሚለው? እነሆኝ እኔን ላከኝ ነው የሚለው። ላኩኝ አላለም፣ ላከኝ ነው። ኢሳያስ የሚያየው አንድ ነው። እግዚአብሔር ግን ከአንድ በላይ ሆኖ ነው እዚህ ጋር እየተጠቀሰ ያለው። ተጨማሪ ማስረጃ በኋላ እናነሳለን። ከዛ በኋላ ምን ይላል? ቁጥር 9 ላይ እርሱም ሂድ ይህን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትንም ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም አጨፍን አለኝ ይላል። ይሄ በጣም አስፈላጊ ጥቅስ ነው። ለዚህ ነው ያነበብኩት። ይህን ጥቅስ ሐዋርያ ጳውሎስ ሐዋርያ ሥራ ምዕራፍ 28 ላይ ይጠቅሰዋል። ሐዋርያ ሥራ ምዕራፍ 28 ቁጥር 25 ላይ እንደዚህ ይላል። እርስ በርሳቸውን ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ፣ እንዲህም አለ፣ መንፈስ ቅዱስ ነው የሚለው፣ እግዚአብሔር አይልም። እዚህ ጳውሎስ ሲጠቅስ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ምን አለ? ቅድም ያነበብኩትን ይጠቅሳል። ወደዚህ ሕዝብ ሂድ፣ መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ፣ በልባቸው እንዳያስተውሉ በጆሮአቸው እንዳይሰሙ ተመልሰውም እንዳልፈውሳቸው የዚህን ልብ አደንድነዋል ብለህ ተናገር ሲል ሰማሁት ይላል። ሲል ተናገረ ነው የሚለው። መንፈስ ቅዱስን አካል አድርጎ ነው እዚህ ጋር የሚጠቅሰው። ተናጋሪ እንደሆነ person እንደሆነ አድርጎ ነው የሚጠቅሰው። እዚህ ላይ መንፈስ ቅዱስ አልተጠቀሰም አንድም ቦታ ላይ። ሐዋርያ ጳውሎስ ግን ይሄንን መንፈስ ቅዱስ ብሎ ነው የሚጠቅሰው።
ሌሎችም ጥቅሶች ልናነብ እንችላለን እና የሥላሴ ሀሳብ አስደናቂ በሆነ ሁኔታ ሶስት ጊዜ መጠቀሱ ራሱ ቅዱስ ለእግዚአብሔር አብ፣ ቅዱስ ለእግዚአብሔር ወልድ፣ ቅዱስ ለእግዚአብሔር መንፈስ ቅዱስ እንደሆነ ከዚህም ሁሉ እንረዳለን እና ጥንቃቄ አድርገን ያው እንድናጠናው የሚያስፈልግ እንግዲህ መጀመሪያ ላይ እንዳነሳ ነው እግዚአብሔርን ማወቅ በጣም ከባድ ነገር ነው። ግን ደግሞ እንደዚህ አይነት ደግሞ አስደናቂ የሆኑ አንዳንድ ሀሳቦችን እናገኛለን።
አንድነቱን በተመለከተ ክርስቶስም ዮሐንስ ምዕራፍ 17 ላይ ሲጸልይ ቁጥር 20 እና 21 ላይ እንደዚህ ይላል፣ ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም ይላል። ስለ ደቀ መዛሙርቱ እየጸለየ ነው። እንግዲህ 12 ደቀ መዛሙርት አሉ። ያው ይሁዳ እምቢ ብሎ ከሄደ በኋላ 11 ግን ከአንድ በላይ ናቸው። ስለ እነሱ ሲጸልይ አንድ እንዲሆኑ ይላል። ከዛ ሲቀጥል እንደዚህ ይላል፣ አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል ይላልና ይሄ አንድነት የሚለው በቁጥር ሳይሆን ነገር ግን በአንድነት በህብረት አንድ መሆን እንደሆነ ይሄኛውም ጥቅስ ያስረዳናል።
ሐዋርያ ጳውሎስም ይህንኑ ሀሳብ በሶስት ይገልጸዋል። ሁለተኛ ቆሮንቶስ ምዕራፍ 13 የመጨረሻው ቁጥር 14 ላይ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ህብረት። ለምን ጠቀሰ ሶስት ጊዜ? ለምን ዝም ብሎ ደስ ይበላችሁ በእግዚአብሔር ተደሰቱ ብሎ አይዘጋው? ግን ሶስቱን በተለያየ ሁኔታ ነው የጠቀሳቸው። የእግዚአብሔር ፍቅር፣ የክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን ይላል። ሐዋርያው ቶማስ ክርስቶስን መነሳቱን ከተጠራጠረ በኋላ ያው ቅድም ሳንጠቅሰው ስላለፍን ነው ለመጥቀስ የፈለግኩት። ክርስቶስን ምን ብሎ ይጠቅሰዋል? ሲያየው ጌታዬ አምላኬ ብሎ ነው። ሁለት ነገሮችን እንደተጠቀመ እናያለን። ከዚሁ ከሥላሴ ሀሳብ ጋር ክርስቶስ ራሱ ደግሞ የተናገረውን ሀሳብ ስንጠቅስ ማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 19 እና 20 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ፣ በእንግሊዝኛ ደግሞ ይሄ definite article የሚባለው the አለበት። ዝም ብሎ Father, Son and Holy Spirit ወይም አብ ወልድ መንፈስ ቅዱስ ብቻ ብሎ አልጠቀሰውም። በአብ ስም ለብቻው ነው። In the name of the Father and of the Son and of the Holy Spirit ብሎ ነው የሚጠቅሰው። ሶስቱንም distinct አድርጎ ለያይቶ ነው የጠቀሰው እንጂ in the name of the Father, the Son and the Holy Spirit አላለም። The የሚለው ቃል ራሱ መጠቀሙ ያው ከዚህ ጋር በተያያዘ ይጠቀሳልና ለማመን እንኳን ባንፈልግም ግን ለምን ተጠቀሰ የሚለውን ቢያንስ ብንጠቅስ ብንጠይቅ የተወሰነ ሀሳብ ልናገኝ እንችላለን። ለምንድን ነው መጽሐፍ ቅዱስ እንደዚህ እያደረገ የሚጠቅሰው የሚለውን እንድንጠይቅ ያስፈልገናል።
ትክክል ነው። በተለይ አምልኮን በተመለከተ ፈጣሪ ከሆነ ውጪ ሊመለክ እንደማይገባ መጽሐፍ ቅዱስ በተለያየ መንገድ በተለያየ ቦታ አስቀምጦታል። እንዲሁም ጥምቀትም የአምልኮ ስርዓት ነው። ከፈጣሪ ውጪ በሆነ ስም እንድንጠመቅ መጽሐፍ ቅዱስ በፍጹም በፍጹም የማይፈቅደው ነገር ነው እና ይሄ ቅድም እንዳስቀመጥኩት ነው እንግዲህ በእግዚአብሔር አስተሳሰብ ወይም በመጽሐፍ ቅዱስ አስተሳሰብ አነስ ያለ አምላክ፣ ትልቅ አምላክ፣ በጣም ትልቅ አምላክ የሚባል መለኪያ ያለው የለም። አምላክ የሆነ ሁሉ አምላክ ነው፣ አለቀ እንጂ የሚከፋፈል ነገር እንደሌለው እናያለን።
አንድ ሀሳብ ልጨምር ግን ይቅርታ፣ አንድ ሀሳብ ልጨምር ከዚሁ ጋር በተያያዘ እንደው መረሳት ስለሌለበት ነው።
እሺ ጨምር።
ሐዋርያት ሥራ ምዕራፍ 5 ላይ በሐዋርያት ዘመን ሐዋርያት ንብረታቸውን እየሸጡ ገንዘቡን ወደ ቤተክርስቲያን ያስገቡ ነበር እና በዛ ሰዓት ላይ የተከሰተውን ሲናገር ሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ ይላልና ሸጡና ከዛ ላይ የተወሰነውን ገንዘብ አስቀሩ። ቁጥር 3 ላይ ምን ይላል? ጴጥሮስ ይህን ባወቀ ጊዜ እኩሌታውን ነው ደብቀው ነው ያስቀመጡትና ጴጥሮስም ሐናንያን ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይለዋል። እንግዲህ መንፈስ ቅዱስ ብሎ ነው እዚህ ጋር የጠቀሰው አይደል? ከዛ ሳትሸጠው ያንተ አልነበረም፣ ከሸጥከው በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም ደግሞ ይላል።
ሁለቱንም በኩል ነው የጠቀሳቸው። እና አሁን ለምሳሌ ያክል አንተ ሁለት ስም ቢኖር ዘውዱና ወይም ሰለሞን ብትባል እዚህ ጋር ሰለሞን ተብለህ ተጠቅሰህ እዛ ጋር ዘውዱ ብትባል፣ ወይም ደግሞ እነ ሐዋርያው ጴጥሮስ እንደሚጠቀሱት ኬፋ ይባላል፣ እንደገና ጴጥሮስ ይባላል፣ ጳውሎስ ሳውል ይባላል፣ ጳውሎስ ይባላል። ተመሳሳይ ሰው ነው አይደል? እንደዛ ነው አጠቃቀሱ የጴጥሮስ። መንፈስ ቅዱስን አታለል ካለ person አድርጎ ነው የጠቀሰው እንደ አካል እንዳለው። እዚህ ጋር ደግሞ እግዚአብሔርን ነው የዋሸኸው ይለዋልና የራሱ አንድ ፍንጭ ይሰጠናል ብዬ አስባለሁ።
ክርስቶስም በምድር እያለ ለደቀ መዛሙርቱ እኔ ብሄድ ይሻላችኋል ብሎ ሲናገራቸው እንመለከታለን። እና ምክንያቱም እኔ ከሄድኩ አጽናኙ ይመጣል ይላል ዮሐንስ ምዕራፍ 16 ስናጠናና ለምን መሄድ አስፈለገው? መንፈስ ቅዱስ አካል ስላለው ከዛ ከስላሴ አካል አንዱ ስለሆነ ኢየሱስ መሄድ ነበረበት እሱ እንዲመጣ እና እሱኛውም ሐሳብ ከዚህ ጋር ይያያዛል።
በጣም ጥሩ። እንግዲህ ሐሳቡና እውነቱ ይሄ የሆነው እያለ እንዴት ግን የሐሰት ትምህርቶች ጀመሩ እና በዓለም ላይ ተሰራጩ የሚለውን ታሪካዊ ደግሞ ፍሰቱን አንዴ ብትጠቅሱ ጥሩ ነው።
እንግዲህ ይሄ ሰፊ ታሪክ ነው። ብዙውን አይደለም ጥቂቱን እንኳን አሁን መጥቀስ ይከብዳል። ግን በሐዋርያት ዘመን ነው የተነሳው ይሄ ሐሳብ እና ክርስቶስን ከእግዚአብሔር ነጥለው ከእግዚአብሔር አብ በታች እንደሆነ አድርጎ የመጥቀስ አስተሳሰብ ወይም የአሪዮስ ትምህርት የሚባለው በዛን ወቅትም በተወሰነ መልኩ የተነሳ እንደነበረ እናያለን። አንደኛ ዮሐንስ ምዕራፍ 4 ላይ አንደኛ ዮሐንስ ምዕራፍ 4 ከቁጥር 2 ጀምሮ እንደዚህ ይላል። ይቅርታ ቁጥር 1 መጨረሻው ላይ ሐሰተኛ ነቢያት ወደ ዓለም መጥተዋልና መናፍስትን ሁሉ አትመኑ መርምሩ ካለ በኋላ በምን እናውቃለን ሲል የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደተገለጠ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይላል። ስለዚህ በዛን ወቅት ራሱ ክርስቶስ በስጋ አልተገለጠም ወይም ክርስቶስ ከእግዚአብሔር ያነሰ ነው ምናምን የሚሉ የተለያዩ አይነት ትምህርቶች በወቅቱ ተንሰራፍተው ወይም ተጀምረው እንደው ባይንሰራፉ ተነስተው እንደነበር አሁንም አለ ይላልና ይሄ አመለካከት እንግዲህ ቀስ ብሎ ወደ ቤተክርስቲያን ገባና የአሪዮስ ትምህርት የሚባለው በቀደምት የክርስቲያን አባቶች ዘመን አካባቢ ተጀመረ። በዛን ወቅት ላይ ይሄ ትምህርት ትክክል እንዳልሆነ የቤተክርስቲያን የሃይማኖት አባቶች ቀደምት አባቶች ባገኙት መረጃ የመጽሐፍ ቅዱሳዊ መረጃ መሰረት አውግዘው ትምህርቱንም ነቅፈው እሱንም ከአገልግሎት አስወግደው ይህን ትምህርት አወገዙ። ያ ትምህርት ግን ቀጠለ። እስካሁንም ድረስ ይሄ ትምህርት እንዳለ ነው የምንረዳው። መጽሐፍ ቅዱሳዊ ግን እንዳልሆነ ቅድም ካነሳናቸው ጥቅሶች እንረዳለን። ሐሳቡም ይሄ ነው። ዋናው ነገር ግን መርሳት የሌለብን ሰይጣን ነው ይሄን ትምህርት እንድንቃወም ወይም እንድንቀበል የሚያደርገን። ምክንያቱም ቅድም ያነሳችሁት ሐሳብ አለ አይደል? ከደህንነታችን ጋር የተቆራኘ ስለሆነ ክርስቶስን ባሳነስን ቁጥር አንድ ችግር ይፈጠራል። ሁልጊዜ ክርስቶስና እግዚአብሔር አብን ስንለይ መንፈስ ቅዱስ ጋር እንደርሳለናል። መንፈስ ቅዱስ እንደው ምን እንለዋለን? ኃይል ነው፣ energy ነው ወደሚለው እንሄዳለን እና በዚህ ብቻ አይቆምም፣ ክርስቶስን በማሳነስ ብቻ አይቆምም ለማለት ነውና የነበረ ትምህርት ነው። አሁንም ድረስ በተለያየ መልኩ ቀጥሏል።
Okay። ስለዚህ እንግዲህ ይሄ በአካል በሀሳብ ያለውንም ልዩነት አስምረንበት ብንሄድ ጥሩ ነው። በአካል ማለቴ የተለያየ አካል እንዳላቸው ነው እንግዲህ አሁን የገባኝ። በሀሳብ ግን አንድ እንደሆኑ እንደተነጋገርን ነው። ስለዚህ ይሄ በእንግሊዝኛው Godhead የሚለው አለ፣ እንግዲህ አምላክነት ወይም እግዚአብሔርነት እንላለን። ከዛ ደግሞ Trinity ወይም ሶስትዮሽ እንደሆነ ይናገራልና ሶስት የተለያየ አካል እንዳላቸው እንደው በደንብ አድምተን ተናግረን ብናልፍ ጥሩ ነው ብዬ ማለት ነው። የምትጨምሩት ነገር ካለ?
ብዙ ጊዜ እግዚአብሔር አብና እግዚአብሔር ወልድን አካል አላቸው የሚለው ብዙም ያን ያህል ከባድ አይሆንበትም ብዙ ሰው። ነገር ግን መንፈስ ቅዱስን ቅድም ጥበበም እንዳስቀመጠልን የእግዚአብሔር ኃይል ነው እንጂ የራሱ አካል ያለው አይደለም የሚል ሀሳብ አንዳንድ ሰዎች ዘንድ አለ። ግን መጽሐፍ ቅዱስ ያስቀምጥልን ልክ እግዚአብሔር አብ፣ እግዚአብሔር ወልድ እንዳለ እግዚአብሔር መንፈስ ቅዱስም የራሱ አካል እኛ በሚገባን በለመድነው የሚታይ ሳይሆን ነገር ግን person እንደሆነ አንድ የስላሴ አካል እንደሆነ እንመለከታለን። እና ይሄንንም መጽሐፍ ቅዱሳችን በደንብ ያስቀምጥልናል። መጽሐፍ ቅዱሳችን ሲነግረን እኔ ብሄድ ይሻላችኋል ይላል ዮሐንስ ምዕራፍ 14 ቁጥር 15 ላይ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። እና ሊያጽናና የሚችል አጽናኝ የሆነ ነው። እና ሊያጽናና የሚችል ደግሞ አንድ አካል እንጂ እንደው ኃይል ብቻ የሆነ force እንዳልሆነ እሱ እንመለከታለን። እንደገና ቅድም ሐዋርያት ስራም ላይ ያነበብነው ጥቅስ እግዚአብሔርን ተሳድባችኋል የሚለውም እሱም አንድ አካል እንደሆነ እንጂ ኃይል ብቻ እንዳልሆነ መንፈስ ቅዱስ እሱም ያስረዳናል። ሲቀጥል ደግሞ የመንፈስ ቅዱስን ተግባር ስንመለከት ዓለምን ስለ ኃጢአት ይወቅሳል ይላል እና የሚወቅስ እንግዲህ የራሱ አካል ያለው የእግዚአብሔር እንደሆነ እንጂ እንደው ኃይል ብቻ የሆነ እንዳልሆነ እሱኛውም ሀሳብ ይሰጠናል።
ስለ ክርስቶስና ስለ እግዚአብሔር አብ ችግር የለም። ብዙ ጊዜ ልዩ ሁለት እንደሆኑም ደግሞ ዳንኤል ምዕራፍ 7 ላይ ሲናገር ዙፋኖች ቁጥር 9 ላይ ዙፋኖች እስኪዘረጉ አየው፣ በዘመናት የሸመገለው ተቀመጠ፣ እግዚአብሔር አብን የሚያመለክት ነው። ልብሱም እንደ በረዶ ነጭ ነበር እያለ ይቀጥልና ከዛ በኋላ ቁጥር 13 ላይ በሌሊት ራእይ አየው፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ ይላል። ሁለት እንደሆኑ ሁለት የተለያዩ እንደሆኑ የሚገልጽ ነው። መንፈስ ቅዱስ ጋር ነው ያለው ችግር። አሁን ያዕቆብ ያነሳቸው ሀሳቦች አሉ። ከዛ ጋር በተያያዘ መንፈስ ቅዱስ እርሱ እየተባለ ነው የተጠቀሰው። ይህን ደግሞ የጠቀሰው ክርስቶስ ራሱ ነው። ለምሳሌ ያክል በዮሐንስ 16:13 ላይ እርሱ ይመራቸዋል፣ ወደ እውነት ሁሉ ይመራቸዋል ይላል። Energy ኃይል አይመራም። እርሱ ተብሎ የተጠቀሰው መንፈስ ቅዱስ እንደሆነ እናያለን። በዚሁ ዮሐንስ ወንጌል ላይ ክርስቶስ እርሱ ተብሎ 15 ጊዜ እንደተጠቀሰ እናነባለን። ዝም ብሎ አይደጋገምም፣ አንድ ነገር ትርጉም ስላለው እንደሆነ እንረዳለን። እና ሌላው ደግሞ ያዝናል፣ መንፈስ ቅዱስ ያዝናል። Energy ኃይል አያዝንም። ኤፌሶን 4:30 ላይ ለመዳን ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ ይላል። ስለዚህ ይሄ ራሱ ይነግረናል እኮ ኃይል የሆነ ነገር እንዴት ያዝናል? ግዑዝ ነገር ከሆነ እንዴት ያዝናል? አያዝንም። እና እነዚህን ሁሉ ነገሮች ስንመለከት መንፈስ ቅዱስ ቅድም ያነሳሁት ሐሳብ አለ። አናንያና ሰጲራ ማንን ያሳዘኑት? መንፈስ ቅዱስን። ማንን ያታለሉት? መንፈስ ቅዱስን። እዛው ላይ ደግሞ እግዚአብሔርን አታለላችሁ ይላቸዋልና መንፈስ ቅዱስ ያዕቆብ ጥሩ አድርጎ አንስቶታል። እኛ ልንረዳው አንችል ይሆናል። አለመረዳታችን ግን ኃይል ነው ሊያስብለን አይችልም። አለመረዳታችን የኛ ስንጀምር የጠቀስነው እግዚአብሔርን ልናውቀው አንችልም በዚች አእምሯችን የሚለውን ሐሳብ እያሰብን ከሄድን መንፈስ ቅዱስ አካል እንደሆነ በተደጋጋሚ በመጽሐፍ ቅዱስ ውስጥ ተጠቅሶ እናነባለን። ያ ማለት ግን እኛ እንደምናየው እንደዚህ አካል ተብሎ የሚጠቀስ ሳይሆን መጽሐፍ ቅዱስ በጠቀሰልን መሰረት ከሄድን አካል እንደሆነ እንረዳለን። እና ደግሞ ምስክር ይሆናል ይላል ዕብራውያን 10:15 ላይ መንፈስ ቅዱስ ይመሰክርልናል ይላል። ይሄ ደግሞ የሚያሳየው ሰው ማለት ሰው ይቅርታ አካል አድርጎ ሲጠቅሰው ነው። ልብን ይመረምራል ይላል። እንዴት ይመረምራል? እና እነዚህን ሁሉ ስንመለከት መንፈስ ቅዱስ በእውነት አካል እንደሆነ ልንረዳ እንችላለን።
ኢሳይያስ ምዕራፍ 48 ቁጥር 16 ላይ ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ይናገራልና መንፈስ ቅዱስን ከእግዚአብሔር አብ እኩል ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ሲያስቀምጥ እዚህ ጋም ይሄን የስላሴ ሐሳብ ያጠናክርልናል።
በጣም ጥሩ። እንግዲህ መጨረሻውን ሀሳብ ተናግሬ ማጠቃለያ እናደርጋለን። እኔ ልጨምርበት የምፈልገው ሀሳብ ምንድን ነው? ብዙ ጊዜ የዚህም የስላሴን ነገር ለማስተዋል ብዥታ የሚፈጠረው እኛ ስለ አምላክነት ትህትና የምንረዳው ነገር የለንም። በተለያየ መልኩ የአምላክነት ትህትና ሲገለጥ በኢየሱስም በእግዚአብሔር አብም በመንፈስ ቅዱስም እናያለን። ያንን ትህትና ግን የስልጣን ማነስና መተለቅ አድርገን ስለምንወስደው በተለይ ኃጢአት ከያዘን በኋላ ሁልጊዜ እበልጣለሁ እበልጣለሁ የሚል አባዜ ስለሚያናውዘን በዛ ምክንያትም ነው፣ በዛ መነጽርም ነው ይህንን ለመረዳት የምንፈልገው።
እዚሁ ላይ ግን አንድ ጥቅስ ልጥቀስ፣ ይቅርታ አድርግልኝና ከአንተ ሀሳብ ጋር በተያያዘ ዘዳግም 29:29 ላይ ሚስጥሩ ለአምላካችን ለእግዚአብሔር ነው የተገለጠው፣ ግን የዚህን ሕግ ቃሎች ለምናደርግ ለእኛና ለልጆቻችን ነው ይላል።
ልክ ነው። ስለዚህ ይህ ትምህርት ግን ከደህንነታችን ጋር እጅግ የተቆራኘ መሆኑን መገንዘብ ያስፈልጋል። ኢየሱስ መለኮት መሆኑ ነው ሕይወት ልናገኝበት ቻልነው። መንፈስ ቅዱስ መለኮት መሆኑ ነው አሁን መጥቶ የሚያጽናናንና የሚመራን ያለው እና እስከተገለጠው ድረስ ነው አሁን እንደተባለው ማሰብና ማመን ያለብን። ሚስጥሩ ደግሞ የእግዚአብሔር ነው። እንግዲህ በዚህ እናጠቃልላለን ይህንን ጥናታችንን። የመጨረሻውን ጸሎት ወንድማችን ያዕቆብ ያደርግልናል።
እንጸልይ። በሰማይ ያለ እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። ልናስተውልህ የምንችልበት አይምሮ የለንም። ነገር ግን እንድናስተውልህ ራስህን ስለገለጽክልን፣ በቃልህም ደግሞ ስለ ማንነትህ ስለነገርከን፣ አንተን ማወቅ ደግሞ የዘላለም ሕይወት እንደሆነ ስለነገርከን እናመሰግንሃለን። በክርስቶስ የተገለጠውን ማንነትህን ደግሞ እንድናስተውል፣ የበለጠ እንድንለማመድ፣ የበለጠ እንድናውቅህ፣ መንፈስ ቅዱስም ዛሬ ከኛ ጋር ያለውን የሚመራንን እንድናስተውለውና ልባችንን ከፍተን እንድንሰጠው ለመንፈስ ቅዱስ እንድታግዘን እንለምንሃለን። በሕይወታችን የበለጠ እንድናስተውልህ ይህንንም ደግሞ ፕሮግራም በተለያየ መንገድ የሚከታተሉትን መንፈስ ቅዱስ ለልባቸው እንዲናገር፣ እንዲያስተምራቸው፣ አንተን እንዲያውቁህ፣ እንዲመራቸው እንለምንሃለን። ስለሰማህን መልካም አምላክ ስለሆንክ እናመሰግንሃለን። በክርስቶስ ኢየሱስም
አሜን።